ተመልካቾቻችንና አድማጮቻችን ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ከጋሽ ሰለሞን ጋራ ባለፈው የጀመርነውን መሪነትን አስመልክቶ ምክክራችን ወይ ውይይታችን ይቀጥላል። ጋሽ ሰለሞን እንኳን ደህና መጣህ እላለሁ።
እኔም ሁላችሁንም አሁንም በእግዚአብሔር ምሕረት በጌታ በክርስቶስ ስም ሰላም እላችኋለሁ።
ተመልካቾቻችን ባለፈው እንደምታስቡት ቤተ ክርስቲያን ተግባራት አላታልን፣ ቤተ ክርስቲያን ደግሞ አመራር አላታልን፣ አመራሮች ደግሞ በሽማግሌዎች ይሆናል የሚለውን የአዲስ ኪዳን ትምህርት ተካፈልን። በዚህ በአመራር ጊዜ ውስጥ አንዱ የጸሎት አገልግሎት በቤተ ክርስቲያን ውስጥ ወይም በቡድን አብረን የምናደርግባቸው ጊዜያቶች እንዳሉ ተመልክተን ነበር። በዛ ጉዳይ ላይ ሀሳብ ሰጥቶን ነበር ጋሽ ሰለሞን። እንዲሁ ያንን አስመልክቶ ጥቂት ነገር መነጋገር ያስፈልገናል የሚል ሀሳብ አለኝ። ለምሳሌ በምንጸልይበት ጊዜ፣ በጋራ በምናመልክበት ጊዜ የጸጋ ስጦታዎች ይገለጣሉ። በተለይ ከአንደኛ ቆሮንቶስ ምዕራፍ 12 ምዕራፍ ጋራ በተገናኘ እንዴት ነው ይህንን የምናደርገው? ስንጸልይ መልእክት ቢመጣ ወይም ደግሞ ሌሎች ነገሮች ቢሆኑ እንዴት ነው ይሄን ጉዳይ የምናስተጋብረው? ጋሽ ሰለሞን በዚህ አቅጣጫ።
እሺ፣ መቼም እግዚአብሔር ስጦታቸውን ሲሰጥ ለቤተ ክርስቲያን ነው የሚሰጠው። ማለት ማህበሩ እንዲታነጽ ነው። ማህበሩ በክርስቶስ ወዳለ ፍጹም አንድነት እንዲመጣ ነው። ኤፌሶን ላይ እንኳን ስናይ ሐዋርያትን፣ ነቢያትን፣ ወንጌል ሰባኪዎችን፣ አስተማሪዎችን ሰጠ ይላል እና እነኚህ የተሰጡት አካሉ ለአገልግሎት እንዲበቃ ነው። ማለት በአንድ ሰው ዙሪያ ላይ የተለየ የከፍታ ስፍራ ለማስቀመጥ አይደለም። ዓላማው ለማገልገል ነው። ዮሴፍን ደጋግመን ስናነሳው ዮሴፍ ስልጣን ላይ የወጣው ለእሱ ልዩ ክብር ለማስገኘት አይደለም። በመሰረቱ ለሕዝብ መትረፍ ነው። ትውልድን እንዲታደግ ነው። ወገኖችን እንዲታደግ ነው። ሙሴ እግዚአብሔር ያስነሳው፣ ወደ እሱ የመጣው፣ ከእሱ ጋር የሆነው፣ አብሮትም የወጣው የፈርዖን የልጅ ልጅ የመባሉ ዕድል ስላመለጠው እና የመንፈስ ቁዘማ ውስጥ ስለገባ፣ የመንፈስ ነፈዝነት ውስጥ ስለገባ ወይም depression ውስጥ እንዳይገባ ለማካካስ አይደለም። ለእግዚአብሔር ስም ክብርና ለሕዝቡ ነው። እና በኤፌሶን ላይ እንደምናነበው እነኚህ እነኚህ ተሰጡ ቢባል ቅድም ሐዋርያት ተጠቅሷል። ነቢያት ለምሳሌ መልእክት ሲያመጡ አይተናል። አጋቦስ ሲናገር አይተናል። በአንጾኪያም ሁሉም ለምንድን ነው? የእግዚአብሔር መንግስት እንዲሰፋ፣ ማለት በሌላ አባባል የእግዚአብሔር ሕዝብ እንዲታነጽ። ኤፌሶን 4 ላይ ያለው ዋናው ዓላማው እነኚህ የታይታ ማዕከል እንዲሆኑ ሳይሆን፣ እነኚህ ተሰጡ የሚባሉት የታይታ ማዕከል እንዲባሉ ሳይሆን፣ በዙሪያቸው ሌሎች እንዲያሸረግዱ ሳይሆን፣ እነሱ ሌሎችን ዝቅ ብለው እንዲያገለግሉ ነው። ጌታ ኢየሱስ ክርስቶስ በሰጠው ምሳሌነት ከተቀመጠበት ተነሳ፣ ታጠቀ ይላል አይደለም? ውሃ በሳህን ጎንበስ ብሎ ተንበረከከ። ይሄ ነው እና ልብ ማለት ያለብን አሁን ይሄ ግለኝነት እየሰፈነ በመጣበት የምዕራባውያን አስተሳሰብ፣ ይሄ individualism በሚለው አስተሳሰብ፣ እኔ እኔ እኔና እኔ ወይም የሚባልበት አስተሳሰብ የቤተክርስቲያንም አሰራር እየተጠናወተ ነው ብዬ አስባለሁ። እዚህ ስናይ እግዚአብሔር ሲያስብ አንዱ ማንንም ሲባርክ በዛ በኩል ህዝቡን ነው የሚያስበው። የባርኮቱ የመጨረሻው ማረፊያ አድማሱ ህዝቡ ነው። ይሄን ልብ ብንል እዛም ላይ ኤፌሶን ላይ ያለውን ጫን ብዬ ወደዚህ ልመጣ ብዬ ነው።
ላንብበው ጋሽ በጣም ጥሩ ይመስለኛል።
አንብበው። እሺ።
እንደዚህ ይላል የኤፌሶን መልእክት ምዕራፍ 4 ላይ ቁጥር 11፣ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌል ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደመሆን የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎት ለመስራትና ለክርስቶስ አካል ሕንጻ ፍጹም ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንጻ ፍጹማን የሆኑ ዘንድ ነው የሚለው።
ቅዱሳን አገልግሎት። እሺ።
ከዛ በኋላ እንደ ስተት ሽንገላ ባለ ተንኮል እያለ ይቀጥላል።
እና ዋናው ህዝቡ እንዲበቃ ነው ለአገልግሎት፣ እያንዳንዱ ባለው ጸጋ እንዲያገለግል ለማብቃት ነው። እና እነሱ እነኚህ የተባሉቱ ልዩ ትኩረት የትኩረት ማረፊያ እንዲሆኑ አይደለም ለማለት ያህል ነው።
ስለዚህ ምንድነው ሰጪ ያለ እግዚአብሔር ነው የሰጠው።
አዎ፣
የሰጠው ደግሞ ለቤተ ክርስቲያን ነው የሰጠው። ደግሞ ሲሰጥም ዓላማ አለው ነው የምትለው።
ዓላማ አለው።
እሺ እሺ።
እና ስለዚህ መቼም ሁሉም አይሆንም። የተወሰኑ ሲሆኑ እኛ የተወሰኑ የተለዩ ናቸው ማለት አይደለም። እሱን ላይ ነው። ይሄንን ማስተዋል ብዙ ጊዜ ይርቅብናል። ልዩ ምርጦችና ለነሱ ታቦት ይቀረጽላቸው የሚል አስተሳሰብ ያድርብናል። ታቦት ተቀርጾ እንሸከመው የለም እንደነሱ አይነት አስተሳሰብ። ጳውሎስ ራሱ ከሁሉ ይልቅ ደከምኩኝ ይላል። የሆንኩትን የሆንኩት ከእግዚአብሔር ጸጋ የተነሳ ነው ይላል። እና ለራሱ ከራሱ የሆነ ነገር እንዳለ ቅንጣት አይናገርም፣ ይሸሻል። ይሄንን አለማስተዋል አለ በስጦታ ማለት ነው። እንዳልክ አሁን ወደ አንደኛ ቆሮንቶስ ምዕራፍ 12፣ 13፣ 14 የጸጋ ስጦታዎችን በተለይ የመንፈስ ቅዱስ የጸጋ ስጦታዎችን ያነሳል። ማንም በመንፈስ ቅዱስ ካልሆነ በስተቀር ኢየሱስ ጌታ ነው የሚል የለም ይላል። በመንፈስ ሆኖ ሲናገር ማለት ነው። ስጦታዎች ልዩ ልዩ ሲሆኑ መንፈስ ግን አንድ ነው። አገልግሎቱም ልዩ ልዩ ሲሆን ጌታ ግን አንድ ነው። አሰራርም ልዩ ልዩ ሲሆን ሁሉም በሁሉ የሚሰራው ግን ያው አንዱ እግዚአብሔር ነው። ሲጀምር እዚህ ላይ ወንድሞች ሆይ አሁን ደግሞ ስለ መንፈሳዊ ስጦታዎች ይህን እንድታውቁ እፈልጋለሁ ይላል። አረማውያን በነበራችሁ ጊዜ ወዲያና ወዲህ በመነዳት ድዳ ወደሆኑ ጣዖታት እንደተወሰዳችሁ ታውቃላችሁ። እነኚህ ሰዎች ከጣዖት አምልኮ ወደ አምልኮተ ሕያው እግዚአብሔር የመጡ ናቸው እና የቀደመ ልምድ አላቸው በጣዖት መንደር። መቼም ከጣዖቶች በስተጀርባ ደግሞ የሚሰሩ አጋንንት ናቸው። ግልጽ አለ። እዛ ከዛ መንደር የመጡ ናቸው። ያ አስተሳሰብ አላቸው። አሁን ግን ወደዚህ ሲመጡ መንፈሳዊ ስጦታዎች እንዳሉ ይናገራቸዋል። ስጦታዎች ልዩ ልዩ ናቸው ይላቸዋል። ግን ሰጪው ግን አንድ ነው ነው የሚላቸው። ሲያስገነዝባቸው በጣዖት አምልኮ የተለያዩ ጣዖታት ለተለያየ ጉዳይ ናቸው። የዚህ አምላክ የፀሐይ አምላክ ይባላል፣ የዝናብ አምላክ ይባላል፣ የእርሻ አምላክ ይባላል፣ የወንዝ አምላክ ይባላል፣ የማህፀን የተለያዩ አማልክቶች ናቸው እና የተለያዩ አማልክቶች የተለያየ በረከትን ይሰጣሉ ብለው ነው የሚያምኑት።
ስለዚህ የተለያየ አማልክቶች አሉት ማለት ነው። እሺ፣
እዚህ ጋር ሲመጣ ግን እንደሱ አይደለም ነው የሚላቸው። የተለያየ ስጦታም ቢሆን ሰጪው ምንድን ነው?
አንድ ነው፣ አንድ ነው።
አንድ ነው
የተለያየ አምላክ ልክ እንደዛ እንዳሰባችሁት አይደለም።
እንዳያስቡት፣ አሰሪውም ሁሉም አንድ ነው የሚለው ይሄ ወደ አንድነት ይስባቸዋል።
እሺ፣ እሺ፣
ሲነግራቸው የሚያተኩሩት አንድ ላይ ነው። ግልጽ ነው አይደለም?
ልክ ነው። እሺ፣
አሁን እንደምንሰማው ህንድ ሀገር ብዙ አማልክት አሉ። አንተ አሁን ስለሌላ አዲስ አምላክ ብትሰብክላቸው ተቀበሉ ብትላቸው ይቀበላሉ።
ተጨማሪ ነው። ተጨማሪ ስለሆነ ነው።
ተጨማሪና አገልግሎት ይጨምራል።
እሺ፣
አንዱ ለዚህ ሲያገለግል ሌላው ሲያገለግል ሰኞ የሚመለከው ለአንድ አገልግሎት ነው እያሉ ነው። እንደዛ እንዳልሆነ ይሄን በመጀመሪያ ከመጀመሪያው ገለል ይሄንን ገለል ያደርገዋል። ምን ይላል? መንፈስ ቅዱስን የመንፈስ ቅዱስ የጸጋ ስጦታዎች አሉ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ሰው የሚሰጠው ለጋራ ጥቅም ነው ይላል። የኋለኛው ትርጉም፣ የእንግሊዝኛ ትርጉሞችም ለጋራ ጥቅም ነው የሚለውን ፍንትው አድርገው ይናገራሉ። እዚህ ላይ ግን ነባሩ ላይ ግን ትንሽ ሰውር ያለ ነው። ይህ መቼም እንዴት እናስብ። ለምሳሌ ያህል የኤሌክትሪክ ኃይል ቢኖር፣ በአንድ ክፍል ውስጥ ምድጃ ቢኖር፣ ማቀዝቀዣ ቢኖር፣ እንትን መፍጫ ቢኖር፣ ማሞቂያ አየሩን መቆጣጠሪያ ቢኖር፣
ማሞቂያ ቢኖር፣ ቴሌቪዥን ማስተላለፊያ ቢኖር፣
ቴሌቪዥን ቢኖር፣ ሬዲዮ ቢኖር፣ የኤሌክትሪኩ ኃይል ሲያልፍበት ሬዲዮውን በጣቢያው ላይ ያለውን ድምፅ ያሰማል። ቴሌቪዥኑም ያለበትን ቻናል ያስተላልፋል።
ምድጃውም እንደዛው።
ምድጃውም ያግላል፣ ማቀዝቀዣውም ያቀዘቅዛል፣ ካውያውም እንደዚሁ እና ንፋስ ሰጪውም እንደዚሁ። ይሄን እንደምን አየዋለሁ እኔ? ያ ኃይል ሲገለጥ፣ የስጦታው መገለጥ ሲል ግን አገልግሎቱ ለጋራ ጥቅም ነው። አሁንም የሚያተኩረው ስጦታዎቹ ለማህበር ነው።
ስለዚህ ጋሽ ሰለሞን የምትለን ጋሽ ሰለሞን እንደምትለን ይሄ እንትኑ ይሄ ኃይሉ የሚመጣው ኤሌክትሪክ ኃይሉ የሚመጣው ነገር ይመጣል፣ ለተለያዩ አካላቶች ኃይል ይሰጣል።
አይሰማም ድምፅ እባክህ።
እነዚያ የተለያዩ አካላቶች ደግሞ ለተፈጠሩበት ወይም ለታለሙበት ዓላማ አገልግሎት ይሰጣሉ። አገልግሎቱ ግን ደግሞ ለማህበር ነው የሚሆነው ነው የምትለው።
እንደማለት ነው።
Okay።
በማቀዝቀዣ ውስጥ የሚያልፍ በማቀዝቀዝ ይገለጣል። በሬዲዮ ውስጥ የሚያልፍ ድምፅ በማምጣት ይገለጣል። በተለያየ መንገድ ይገለጣል። ግን ሁሉም ምንጩ ምንድን ነው? አንዱ የኤሌክትሪክ ኃይል ነው ለማለት ነው። እና ይሄም እንዲሁ ነው። ግን እያንዳንዱ ሲሰጥ ማቀዝቀዣው ለራሱ አይደለም፣ እንዲያውም ከራሱ ውጭ ለሆነ ነው። ግልጽ ነው አይደለም? ለጋራ ጥቅም ነው የሚለው እሱን ልብ ማለት ጥሩ ነው። አሁን ለጋራ ጥቅም፣ ለግል አይደለም፣ ለግል ደስታ አይደለም፣ ለግል ቡረቃ አይደለም፣ ለግል ከፍታ አይደለም፣ ለግል አለሁኝ ባይነት አይደለም፣ ለግል እዩኝ እዩኝ ባይነት አይደለም፣ እኔ ነኝ ለእኔ ነኝ ባይነት አይደለም። ሀሳቡ ግልጽ ነው አይደል? ግን ለጋራ ጥቅም ነው ይልና የጸጋ ስጦታዎችን ይዘረዝራል። እዚህ ላይ ምዕራፍ 12 ጠጋ ብለን ስንመለከት በእነኚህ በተገለጡ የጸጋ ስጦታዎች ዙሪያ መበላለጥ እንዳለ ይመስላል። ይሄ መቼም በዙሪያ የነበረ ፍልስፍናውም የትልቅነት ፍልስፍና ነው፣ የግለሰብ ትልቅነትም ፍልስፍና ነው። ያም ወደዚህ እየመጣ ነው እና
በዛን ጊዜ በቆሮንቶስ አካባቢ የነበረ ማለት ነው። እሺ።
በዛን ጊዜ የነበረ እና አሁንም ያልተቀበልከው ምን አለህ? የተቀበልክ ከሆንክ እንዳልተቀበልክ የምትመካ ስለምንድን ነው ይላል አንደኛ ቆሮንቶስ 4:7 ላይ። ትልቅ ነኝ የማለት፣ እኔ እበልጣለሁ የማለት፣ እንዳውም ከጳውሎስም እንበልጣለን የሚል ነው።
የሚል
እንዳውም ነግሰናልም የሚል ነው። ከኛ ተለይታችሁ ነግሳችኋል እያለ ጳውሎስ እንኳን በምጸት አይነት ይናገራቸዋል። ቆሮንቶስን ስንመለከት ይሄ የኔ ይበልጣል የኔ ይበልጣል የሚለውን እሱን ለጋራ ጥቅም ነው የሚለውን፣ ለሁላችሁም ነው የሚለውን ያስተምረናል ይህ ክፍል። እንዳውም ብልቶችን ያነሳል።
ግን ከዛ በፊት ጋሽ ሰለሞን ቁጥር 11 ላይ ላንብበው መሰለኝ።
እሺ።
ምንድን ነው የሚለው? ይህ ሁሉ ግን የአንዱ መንፈስ ይተነትናቸውና እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ነው የሚለው። ስለዚህ እኔ የፈለግኩት አይነት አይደለም ስጦታ የምቀበለው ማለት ነው።
አይደለም።
Okay።
እነዚህ ሁሉ የዚያው የአንዱ መንፈስ ስጦታዎች ሲሆኑ ለእያንዳንዱ ሰው እርሱ ራሱ እንደፈቀደ ይሰጠዋል።
Okay፣ እሺ።
አንዳንዴ ምናልባት አንተ አንድ አይነት ስጦታ ሰጥቶ ከሆነ እኔ ሌላ አይነት ስጦታ፣ እኔ የፈቀደ የተሰጠውን ነው የምፈልገው፣ የእሱ የተሰጠው ደመቅ ያለ ነው፣ የእኔ ትንሽ ናት የማለትም ነገር ነበረ በዛ።
የምፈልገው። Okay።
እና ይሄን አስታኮ ነው። እየመረጡ ቢቀበሉ ቢሆን ኖሮ ይሄ ያስከብራል።
ልክ ነው።
ምናልባት የፈውስ ስጦታ ነው የሚያስከብረው አንቱ የሚያሰኘው ብሎ የሚያስበው ያንን ይላል። ግን የእግዚአብሔር ሀሳብ ለአካሉ ነው።
ለአካሉ ነው።
ለአካሉ።
ስለዚህ አካሉ ምን እንደሚያስፈልገው ምን እንደጎደለ የሚያውቅ እሱ ነው።
አዎ።
እሱ እንደወደደ ለዛ ሰው ለቤተክርስቲያን ይሰጣል።
ደግሞ ስጦታ ነው። ያ ሰው በጽድቁ የሚደርስበት ጉዳይ አይደለም።
Okay፣ እሺ።
ያ ሰው ተወዳድሮ የሚሰጠው ዋጋ አይደለም።
Okay። አይደለም። የብቃቱን መለኪያ አይደለም ማለት ነው።
የብቃት ፈጽሞ መለኪያ አይደለም። እንደወደደ ይሰጣል ነው የሚለው። እና ይህን ያደረገ ይህን ያደረገ ይህን ያገኛል አይደለም። ይህን ያደረገ ይህን ያህል አክሊል ያገኛል አይነት አይደለም። የሽልማትም ነገር አይደለም።
አይደለም።
ለአገልግሎት እንዲሆን ነው ደግሞ። ምክንያቱም ይሄ መገለጥ ለጋራ ጥቅም ይሰጣል ነው የሚለው። እና ጥቅሙ የጋራ ጥቅም እንዲገኝ የሚሰጡ ስጦታዎች ናቸው ሀሳቡ።
ስለዚህ አንዳንዶቻችን አንዳንድ ሰው እንደሚፎክረው አይደለም። በስንት ትግል እኮ ነው ይህን ጸጋ ያገኘሁት ስጦታው። ስለ ስጦታ መሆኑ ይቀራል ማለት እኮ።
በስንት በጣም በጣም ይሄ አንዳንዴ ለጨዋታ የሚቀር መሆን አለበት ይህ አባባል ወይም ይህንን የሚያደርጉ። እንዳውም አንደኛ ቆሮንቶስ ስንገባ ምንድን ነው የሚለን? የክርስቶስ መምጣት ስትጠባበቁ የስጦታዎች አይጎሉባችሁም ነው የሚለው። ለመታያ አይደለም። የጌታ ኢየሱስ መምጣት የምትጠብቅ ከሆነ የራስን ከፍታ አይደለም የምትጓጓው፣ የእሱን ክብር ማየት ነው የምትጓጓው። እንደዛ ሲሆን ነው አንዳንዴ አሁን ምን ይባላል፣ ለምን አይታይም ሲባል ምናልባት መግቢያውን አላነበብኩትም፣ ጊዜው ብዙ ስለሚያጣብብ ምንድን ነው የሚላቸው? እንዲህ የጌታ መምጣት በናፍቆት ስትጠባበቁ የመንፈሳዊ ስጦታ አይጎልባችሁም ነው የሚለው። አሁን ለምን ይሄ ስጦታ አልተገለጠም ከማለት ይልቅ ለምን የጌታ መምጣት አልናፈኩኝም ብንል እነኛ ስጦታዎቹ ይመጣሉ።
Okay።
አሁን የተገላቢጦሽ ነው።
ተገላቢጦሽ።
በቤተክርስቲያናችን ይሄ መምጣት አለበት ይባላል። መምጣት አለበት ይላል። ካልመጣ fill in the blank ይመጣል።
ልክ ነው።
ምን ማለት ነው fill in the blank?
ትሞላበታለህ አንተ የሚመስልህ ነገር።
እኛው እንሞላበታለን። ሰዋዊ የሆነው ነገር ይሞላበታል፣ ወይም በ exercise እንሞላዋለን። ማለት እውነት እውን ያልሆነ fake የሆነ ነገር ይገባል።
Okay።
ይሄ ደግሞ አደገኛ አጥፊ ነው። ሀሳቤ ግልጽ ቢሆን።
ግልጽ፣ አዎ፣ ልክ ነው። ስለዚህ የጌታ ጸጋ እንዲገለጥ አንዱ መንገድ የጌታ መምጣት መናፈቅ አለብን። እሱ ስናፈቅ
የመንፈስ ቅዱስ ስጦታዎች እንዲገለጡ ምንድን ነው የሚለው? እንዲህ ስትናፍቁ አይጎልባችሁም ነው።
ልክ ነው።
ያ ናፍቆት በሌለበት ይሄ ይምጣ ማለት ለመታያ ለመብለጫ እንጂ ለመንግስቱ ስለማይሆን እና ያ ልብ በሌለበት ይሄ ቢመጣ ራሱ ደግሞ ደግ አይደለም።
ስለዚህ አንዱ እሱ ነው። ሁለተኛ የምትለን ነገር ምንድን ነው? እሱ አሁን የሚባለው እኮ ነው እኮ ይሄን የጸጋ ስጦታ እኮ ያገኘሁት እኮ ስንት በመጾም፣ ስንት በመጸለይ፣ ስንት በመድከም ነው ያገኘሁት የሚለው ነገር ልክ አይደለም። እግዚአብሔር እንደፈቀደ የሚያስፈልገውን ነገር የሰጠው ስጦታ ነው ብለን ነው የምናስበው ማለት ነው።
ትክክል።
እሺ፣
ስለዚህ የጌታችን ኢየሱስ ክርስቶስን መገለጥ በጉጉት በመጠባበቅ ላይ ሳላችሁ ማንኛውም መንፈሳዊ ስጦታ አይጎልባችሁም።
ቀጥል።
በጉጉት 7 ላይ በጉጉት መጠባበቅ ይሄ ነው ለዛኛው ምክንያት የሆነው።
አንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ያለው። እሺ።
ያኛውን የምንፈልገው የእሱ መምጣት መጓጓት፣ አስቀድማችሁ የእግዚአብሔር መንግስት ሽኑ የሚለውን መጓጓት በሌለበት የዚህ መምጣት መጠበቅ አንዳንዴ እንዳውም ካልመጣ ራሳችን እናስገባለን። የራሳችን የሆነውን እንጠቀጥቃለን፣ ብልሽትሽት ይላል ነገሩ። የእግዚአብሔር የሆነ original ነው፣ ሕያው ነው፣ የሚሰራ ነው፣ ክብሩም ለእግዚአብሔር ነው፣ መታነጹም ለሕዝቡ ነው ለማለት ነው።
አሜን።
እና ይሄ መበላለጥ ስላለ ጆሮ እኔ ዓይን አይደለሁምና የአካል ክፍል አይደለሁም ብትል የሚለውን ያነሳል። ምክንያቱም ሌላኛውን ስጦታ ይፈልጋል ከዚህኛው ይልቅ እንደማለት ነው። ዓይን ደግሞ ተነሳ እጅ አያስፈልገኝም ብትል ይላል። ተኩራራች ማለት ነው። ዓይን ስትኩራራ ታወረች። እንደው ዓይን እጅን አታስፈልገኝም ለማለት መሄድ እኮ መታወር ነው። ለምን ዓይን ለጥቃት ሲጋለጥ ያለምንም ማቅማማት ዓይንን ለመታደግ ከተፍ የሚል ማን ነው? እጅ ነው። እና ይሄ ውድድር በመጣበት የበላይነት ስሜት አለ ወይም የዝቅተኝነት ስሜት አለ። የዝቅተኝነት ስሜት ካለ መቅናት አይቀርም። የበላይነት ስሜት ካለ ደግሞ መታበይ አይቀርም። ይሄንን ነው የሚነግራቸው። ሁሉስ እንዲህ ናቸውና ይልና ነገሩን አበዛሁት።
No፣ በጣም ጥሩ ነው። መነሳትም ያለበት ጉዳይ ነው።
እንዲያውም ምዕራፍ 13 ላይ ምን ይላቸዋል? እነዚህ የሚሽቀዳደሙትን የኔ ይበልጣል፣ የኔ ይበልጣል፣ የኔ አንሶብኛል፣ የእሱ ለምን ይበለጠኝ የሚሉትን ይሄ የሽቅድምድም ነገር ያለበት ነገር ውስጥ ይመጣና ምን ይላቸዋል? እንዳውም ዋናው ነገር እሱ አይደለም ይላቸዋል። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ። የትንቢት ስጦታ ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባቅ ተራራም ከቦታው የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ያለኝን ሁሉ ለድሆች ብሰጥ ሰውነቴ እንዲቃጠል ለእሳት ብዳርግ ፍቅር ግን ከሌለኝ ምንም አይጠቅመኝም። እነኚህ መንፈሳዊ መልክ ያላቸው መፎካከሪያ ናቸው ሆነዋል። እና ለምሳሌ በመላእክት ልሳን ብናገር፣ ልሳን አንዱ ጉዳይ ነው። ብናገር ይላል። የዛውም በመላእክትም በሰዎችም ልሳን ትልቅ ነገር ነው አለ።
በጣም።
መቼም የሁለት ሶስት international ቋንቋ እንኳን ብታቅ እንዴት አንቱ ትባላለህ? አሁን በምናየው ዓለም ይሄ በመላእክት በሰዎችም ብዛቱ የትን ያህል ነው? እጅግ አንቱ የሚያሰኝ ነው። ተደናቂነትን የሚያመጣ ነው። ይናገራል። ፍቅር ግን ከሌለኝ ሁሉን ያመጣና ይሄ መሽቀዳደሚያ የሆነውን ስጦታዎችን ያመጣና ፍቅርን ከጎን ያደርግና እንዳውም ሲያወዳደራቸው ያሞሽሻቸዋል።
ያወዳድራቸዋል። ልክ ነው።
ፍቅር ግን ከሌለኝ ብሎ ያሞሻል። ምን ብሎ ነው የሚያሞሽሸው? እንደሚንሿሿ ጽናጽል ነኝ። የትንቢትን ስጦታ ቢኖረኝ ምስጢርን ሁሉ እውቀትን ሁሉ ባቅ፣ ምስጢርን ሁሉ እውቀትን ሁሉ ባቅ። እንዴ እውቀታ ትልቅ መከበር አይደለም እንዴ?
በጣም በጣም።
ደግሞ በአንድ ዘርፍ እንኳን ማወቅ ትልቅ ነገር ነው። ሁሉ በየዘርፉ እውቀት ቢኖረኝ ፍቅር ግን ከሌለ ከንቱ ነኝ ይላል። እምነት፣ ታምር አድራጊነት፣ ለምን ተራራን ከቦታ የሚፈነቅል እንዴ? ተራራን ከቦታ የሚፈነቅል ካለ አይመለክም እንዴ?
በጣም በጣም እንጂ ሰው ሁሉ ይፈራዋል እንጂ።
እንዴ በጣም አንፐርፕር ነው የሚሆነው። ይህን ሁሉ ያስቀምጣል። እስቲ እንግዳው ከተፎካከራችሁ በፍቅር ተፎካከሩ ነው። ግልጽ ነው።
ልክ ነው።
በፍቅር ተፎካከሩ፣ ከዚህ አትበላለጡ። አንደኛ ስጦታ ነው፣ ለማህበሩ የተሰጠ ስጦታ ነው። እና መበላለጥ ካለ እኔ እንደሚገባኝ ነው አሁን የምነግርህ። መበላለጥ ካለ በስቲ በፍቅር ፍቅርም በአንድ ጎን ያስቀምጣል፣ ሌላውን በሌላ ያው የሚዛን መሸከሚያ ላይ ያስቀምጣል እና ሌሎችን ሁሉ ያሟሽሻቸዋል ያለ ፍቅር። ስለዚህ ፍቅር ከመጣ ግን መሽቀዳደሙም አይኖርም ነው። ፍቅር ከመጣ ግን ለእኔ ለእኔ ማለትም አይኖርም፣ ለጋራ ነው። ፍቅር ከመጣ እኔ ልከበር አንቱ በሉኝ ማለት እጠኑልኝ የለም። ፍቅር ከመጣ ፍቅር የራሱን አይፈልግም ይላል እና ያንን ያመጣባቸዋል ልልህ ነው።
ይህንንም ትገልጽልን ጋሽ ሰለሞን። ቁጥር 3 ድሆችንም ለመመገብ ያለኝን ሁሉ ባካፈል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ
ማለት እንደሱ ስንገባ ከእንትን እንዳንወጣ ብዬ ነው። አሁን የጸጋ ስጦታዎችን በሚለው አኳያ ነው። ግን እነኚህም ነገሮች በታሪክ ውስጥ ለዝና የሚደረጉ አሉ። ታሪክ ለማጻፍ የሚደረጉ አሉ። እዛ ውስጥ አሁን ባንገባ እና ይሄንንና እንግዲህ ስጦታውን ወደ ምዕራፍ 14 ስንመጣ ፍቅርን ተከታተሉ ይላል።
ቀጥል። እሺ።
ፍቅር ምን እንደሆነ ከላይ ይገልጣል፣ የፍቅርን ክቡር ቦታ። ስለዚህ ፍቅርን ተከታተሉ፣ ተከተሉ ብቻ ሳይሆን ተከታተሉ ነው። መቼም መከተልና መከታተል ትንሽ ልዩነት አላቸው። አሁን ሌባ ድሮኛ ልጆች ሆነን መንታፊዎች፣ ሌቦች፣ ኪስ አውላቂዎች ከመነተፉ በኋላ ሲሮጡ በቀጥታ መስመር አይደለም የሚሄዱት፣ እጥፍ እጥፍ እያሉ በየመንደሩ ውስጥ እንዲያመልጡ በየመንደሩ እጥፍ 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 እያሉ ነው የሚሄዱት።
እንዳይታዩ ማለት ነው፣ ወይም እንዳይመልጡ።
እና መከተል አይደለም እነሱን የሚያስፈልገው፣ መከታተል ነው የሚያስፈልገው። መከተል ብዙ ጊዜ አንድ አቅጣጫን ላይ ይጫናል። መከታተል ግን የሚቆላመም እጥፍ እጥፍ የሚለውን ሁሉ እንዳያመልጥህ ዓይንን አተኩሮ መሄድን እና ፍቅርን ተከታተሉ ይልና መንፈሳዊ ስጦታዎችንም በተለይም ትንቢት የመናገርን ስጦታ በብርቱ ፈልጉ ይላል። ይሄ በማህበር ላይ ነው። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለም። ትንቢት የሚናገር ግን ለማነጽ ለማበረታታትና ለማጽናናት ለሰው ይናገራል። እዚህ ላይ ገና ከመነሻው የልሳን አድራሻው ወደ ማን ነው?
ወደ እግዚአብሔር ነው።
ልሳን ሲጸለይ ወደ እግዚአብሔር ብቻ ነው የሚጸለየው። ትንቢት ሲነገር ግን ወደ ማን?
ወደ ሕዝቡ ነው።
ወደ ሕዝብ ነው። ልሳን ወደ እግዚአብሔር፣ ትንቢት ወደ ሕዝብ። ወደ ሕዝብ ደግሞ የሚነገር ነገር ሕዝብን ለማነጽ ነው። በልሳን ሲሆን እግዚአብሔርን እናከብረዋለን። ትንቢት የሚናገር ለማነጽ ለማበረታትና ለማጽናናት ለሰው ይናገራል። እንግዲህ ትንቢት የሚነገረው ነገር እነኚህ ገጽታዎች እነኚህ ባህሪያት መታየት አለባቸው።
መገለጥ አለባቸው።
ለማነጽ፣ ለማበረታታት፣ ለማጽናናት ለሰው ይናገራል። እንግዲህ አሁን ልብ ማለት ያለብን ልሳን አቅጣጫ ወደ እግዚአብሔር፣ አቅጣጫ ወደ እግዚአብሔር የሆነውን ወደ ሰው ማድረግ ጠቀሜታ የለውም፣ የሚረዳው የለምና ነው የሚለው። መረዳትን ማግኘት የሆነ መልእክትን ማስተላለፍ ነው የሚያንጸው። ዝቅ ብለን ስናነብ ልሳን የሚናገር ራሱን ምን ያደርጋል?
ያንጻል።
ያንጻል። ራሱን የሚያንጽ ከሆነ ለእሱና ለእግዚአብሔር ይሁን ማለት ነው፣ በእሱና በእግዚአብሔር መካከል። በልሳን ለሕዝቡ ቢናገር እስካልተተረጎመ ድረስ
የሚሰጠው ነገር የለም
የሚበጀው ነገር የለም። እንዳውም ጳውሎስ ራሱ ከእናንተ ይልቅ በልሳን ምናልባት በልዩ ልዩ ልሳን ሁሉ እናገራለሁ፣ በጉባኤ እልፍ ቃላት ከምናገር፣ ለምን እልፍ ቃላት ቢናገር ምንም መረዳት የለም እስካልተተረጎመ ድረስ አምስት ቃላት ይላል።
ካልተተረጎመ በስተቀር ማለት ነው።
ይሄ መንፈስን አፋኝ አይባልም? ልሳንን አፋኝ አይባልም? አሁን ጳውሎስ አይባልም ወይ?
ይባላል።
ልሳንን የሚያፍን ይሄ discourage የሚያደርግ ይባላል። ግን purpose ኡ ምንድን ነው ነው ዋናው ነገር ልሳን ወደ እግዚአብሔርና ግለሰቡን ለማነጽ ነው። ትንቢት ግን ወደ ሕዝቡ ነው ብሎ ያስተምራል። ከዛ በኋላ ምን ይላል? በትንቢት ሁላችሁም በልሳን ብትናገሩ እወዳለሁ ይላል። ከዚያ ይልቅ ትንቢትን ብትናገሩ እወዳለሁ፣ ቤተ ክርስቲያን እንድትታነጽ። በልሳን የሚናገረው ሰው የተናገረው ቃል ካልተተረጎመ በልሳን ከሚናገር ይልቅ ትንቢትን የሚናገር ይበልጣል። ይሄ መብለጥ የሚለው እዚህ ጋር ሲገባ ብዙዎቹ የሚታነጹበት ለማለት ነው።
ጥቅም ለማለት ነው።
አዎ ምን ጠቀሜታ ይሰጣል ነው። በልሳን የሚናገር አንድ ግለሰቡ ብቻ ይታነጽበታል። በትንቢት የሚናገር ከሆነ የእነኛን ባህሪያት አካቶ ህዝቡ ይታነጽበታል። ይበልጣል የሚለው ለብዙዎች ይተርፋል የሚለውን ነው።
ከጥቅሙ አኳያ ነው።
ይሄንን ካለመረዳት የተነሳ ወይም ተረድቶም ከመናቅ የተነሳ ቸል ከማለት የተነሳ የአምልኮ ይህን ወይም ልምምዳችን የማይበጅ አይነት ይሆናል፣ ዝቅ ብለን ስናነብ ለማለት ያህል ነው።
እና ይበልጣል ሲባል ብዙዎችን በማነጽ ይበልጣል የማለት ነው። በልሳን የሚናገር ካለ ከተተረጎመ ሌላውም ይታነጽበታል ማለት ነው። ሁልጊዜ ከእግዚአብሔር ከመንፈስ ቅዱስ የሆነ ነገር የሚበጅ የሚያነጽ ነውና አሁን ግለሰብን ነው ወይስ ማህበረሰብን ነው የሚለው ነው ልዩነቱ እዚህ ጋር።
በጣም እናመሰግናለን ጋሽ ሰለሞን፣ ሰፋ ያለ የሆነ ትንተና ነው የሰጠህን። በተለይም ደግሞ አሁን በየአጥቢያው በየማህበሩ በምንሰበሰብበት ጊዜ በሚደረጉት የጸሎት ፕሮግራሞቻችን ላይ፣ የአምልኮ ፕሮግራሞቻችን ላይ የሚከሰቱትን ነገሮች አውጥተን ነው እንደ መሪ እየተነጋገርን ያለ ነው። መጸለይ አስፈላጊ ነገር ነው። በማህበርም ደግሞ መጸለይ አስፈላጊና ዋና ነገር ነው። አንዱ የቤተክርስቲያን ተግባር ነው። በጋራ እናመልካለን፣ በግልም ደግሞ እናመልካለን። በአምልኮ በምንሰበሰብበት ጊዜ ደግሞ የእግዚአብሔር ጸጋ ይገለጣል። በሚገለጥበት ጊዜ እንዴት አድርገን ነው እነዚህ ለቤተ ክርስቲያን የተሰጡ የጸጋ ስጦታዎችን መጠቀም የምንችለውን የሚለውን ሰፋ ያለ ማብራሪያ ሰጥቶናል። በጣም ነው የምናመሰግነው። በሚቀጥለው ፕሮግራማችን ደግሞ ይሄን አስመልክቶ፣ አመራርን አስመልክቶ እና ከዚህ ከቤተክርስቲያን አገልግሎት አኳያ እንመለከታለን። ለዛሬ እዚህ ላይ እናበቃለን። እናመሰግናለን። ሁላችሁንም እግዚአብሔር ይባርካችሁ።